ምን ያህሎቻችሁ የምትሰሩትን ሙያ ትወዱታላችሁ? ስንቶቻችሁስ ገብቷችኋል? በምንስ መጠን ነው የምትተረጉሙት? ሊያውም ደግሞ ከፍተኛ ኃላፊነትን የሚጠይቅ ያለ ሙያዊ ፍቅርም ፈቀቅ የማይሉ ስራዎችስ እንዳሉ ስንቶቻችሁ ታውቃላችሁ? በኢትዮጵያ በሁሉም ማዕዘን ሕግን እንዲያስከብር የተሰየመው ሕግን ሲጥስ፣ ደንብን እንዲያስጠብቅ የተመረጠው ደንብን ሲንድ፣ ስርዓትንና የሞራል ልዕልናን የሚጥስ፣ ከሁሉ ከሁሉ በላይ የዳኝነትን የፍርድን በትር የጨበጡ ሲያምታቱ፣ ከተቀመጡበት ወንበር በታች ሲወርዱ፣ ሲንሸራተቱ፣ ሲወዳድቁ፣ የተዛባ ሲፈርዱ ታዝበናል። ሊያውም ደግሞ ሕግን ያውቃሉ በሚባሉ ዳኞችም የሚፈጸሙ ጥፋቶች፣ ወንጀሎች በጣም የከፋ እንደሆነና መረጃ እንኳን ሳያፈናፍኑ በማስቀረት ከተጠያቂነት የሚያመልጡበትን መንገድ ማመቻቸትንም የሚቀድማቸው እንደሌለ የሕግ ባለሙያዎች ይናገራሉ። እኛ ይህንን ሁሉ ያስባለን አንድ በአዲስ አበባ ዙሪያ በቅርብ በምትገኝ የኦሮሚያ ክልል የተማረ፣ የተጨበጨበለት፣ ሕግ አዋቂ ነው ተብሎ በመንደር በቀየው የተሞገሰ፣ የሚጎነበስለት፣ በሕግ ትምህርት ክፍልም ምሎ ተገዝቶ ሳያዳላ ሊፈርድ ለሞራሉም ሊኖር የሚገባ፣ ከእናቷ ጋር ቀድሞ የተማረ የ12 ዓመት ልጅ ያገባ የተዳረ ዳኛ በኢትዮጵያ በዚህ እንዳለ ከሰማን በኋላ ነው። ልጅት 12 ዓመት ሚስቴ ነች ባዩ ደግሞ ዳኛ መሆኑ ቀድሞም አሁንም የተለመደ ያልተሰማ ሊመስል ይችላል። የ12 ዓመት ልጅት እናቷ አሁን ካገባት ዳኛ ጋር በአንድ ክፍል ውስጥ ይማሩ ነበር ተብሏል። እንግዲህ ያገባው እናት ቀድሞ እናት ከመሆኗ በፊት በአንድ ክፍል አብራ ከተማረችው ሰውዬ ጋር አሁን ዳኛ ከተባለው ምሁር ጋር አይሆንም፣ አልድርም፣ ልጄን አልሰጥም ብላ ወደ ፖሊስ ጣቢያ ብታመራም ሰርጉ ተደግሷል። እናቲቱ ግን ሰርጉን አልሄደችም ተብሏል። ዳኛም ሆኖ ልጅነቷንና ሴትነቷን ያለየችውን ልጅ ማግባት ከሕግ አንጻር እንዴት ይታያል? ዳኛውስ ዳኛ ሆኖ ሳለ ሕግን አለማወቁ መሸፈኑ ወይስ ከአካባቢው ባህል የተፈቀደ ነው እንዴ ብለን ጠይቀናል። ወሬውን ለሸገር የነገሩት የሕግ ባለሙያና በ Light for the World የአካል ጉዳተኞች መካተት የበላይ አማካሪ ወይዘሮ የትነበርሽ ንጉሴ ናቸው።
የባሏ ወንድም ፖሊስ ነው። ከዛ ያመጣት እንደዚህ በቃ እርዷት ምናምን ብሎ እህቴ ቤት ያስቀጥራታል። ሁለቱ ሴቶች እሷ ዘመዶች ጋር ነው ያሉት እና ምንድነው happen ያደረገው? ልጇን እንዳራት፣ የ12 ዓመት ልጅ ናት እና ምናምን እንዳራት ሲባል እናትየው ሄዳ ተከራክራ ምናምን appeal አድርጋ ምናምን እንትን አደረገች። Ultimately ዘንድሮ ማስቀረት አልቻለችም። ምንድን ነው፣ the guy is more influential፣ የእናትየው classmate የነበረ ሰውዬ ነው ሰውዬው እና society ውን ቢያለ ትዳረች። ሰርጉን እናትየው ሳትሄድ ቀረች። ግን she couldn't do anything፣ እኛም ምንም ልንረዳት አልቻልንም። All we can do is ገንዘብ መስጠት። ኦሮሚያ በቹ ምናምን እዚህ ቅርብ እኮ ነው የሚገርማችሁ።
ያገባችው ማንን ነው?
ዳኛው እና ህፃኗ ያገባችው የእናቷን classmate ነው። እናትየው ድሮ እስከ አምስት እስከ ስድስት ነገር ተምራለች። ይህን ያክል difference ማስቆም ያልተቻለው ለምንድን ነው? ዳኛ ጋር ህግ ጋር ሂጂ አልናት እኛ። ያገባችው ዳኛ ነው። እዚህ ህግ ጋር የምትሄደው የት ነው? መጀመሪያ ደግሞ እዛ ጋር exhaust ካላረክ እዚህ ጋር መጥተህ ወደ Supreme Court መሄድ አትችልም። ታችኛው ፍርድ ቤት ደግሞ ይሄን procedure ጥሰህ መሄድ አትችልም። እዛ ታይቶ ነው እዚህ ፌዴራል ልትመጣ የምትችለው። የክልል ሰበር ሰሚ ጨርሰህ ነው እዚህ ጋር የፌዴራል ሰበር ሰሚ የምትመጣው። እዚያን ደግሞ ለማድረግ ገባ ምን ያህል ላደገበት ባህል ተገዢ ቢሆን ነው ይሄ ህግ ተመርቆ ሙሉ ተገዝቶ እዛ ጋር ችሎት የሚሰራው ሰውዬ እንኳን ህግን ረስቶት የራሱን ፍላጎት ወይም ደግሞ ያደገበትን norm መውሰድ ለጋ ልጅ ያገባው ይሄ ነው። ገባ? ሰብአዊ መብትን ምን ያህል እንገዛዋለን የሚለው እሱ ነው የሚያሳስበው።
እንዲህ ያለ ጥሰት የሰው መብት መወሰድ መነጠቅም ሊሆን ይችላልና በህግ እንዴት ይዳኛል?
ህገ መንግስቱ ለምሳሌ በአንቀጽ 9 ንዑስ አንቀጽ 2 አማካኝነት ይህን ህገ መንግስት የሚጻረሩ ልማዳዊ አሰራሮች፣ ባህላዊ፣ ሃይማኖታዊ አሰራሮች ውድቅ ይደረጋሉ ይላል። ከዛ ደግሞ ይመጣና እንግዲህ ከነዚህ መካከል ደግሞ ህገ መንግስቱን ወይም ሰብአዊ መብትን ከሚጻረሩ እንትኖች መካከል ባህላዊና ልማዳዊ ድርጊቶች፣ ለምሳሌ ልጅን በልጅነት መዳር መገረዝ፣ እነዚህ እነዚህ ናቸው። ከዛ ይመጣና አንቀጽ 34 ላይ ደግሞ ስለ ቤተሰብ ወይም ስለ ጋብቻ ሲያወራ ቤተሰብ የማህበረሰብ መሰረት ነው ይላል። በዚህ ጉዳይ ላይ የልማዳዊ አሰራርን መፍቀዱ ህጉ በራሱ ችግር አለበት፣ ህገ መንግስቱ ማለት ነው።
በተደጋጋሚ ይህንን ነገርናችሁ እንጂ ሕግን ሳያዛቡ እንዲፈርዱ የተሰየሙ፣ በየፍርድ ቤቱ በየችሎቱ የተቀመጡ ዳኞች የሚያንጓጥጡ፣ የሚቆጡ፣ የሚያሽሟጥጡ በመንበራቸው ዛሬም የተቀመጡ፣ ሊጠየቁም ላጠፉትም እነሱ ራሳቸው ሊዳኙ እንደሚገባ የሕግ ባለሙያዎች ለእኛ ነግረውናል። በየማረፊያ ቤቶች የደረሰባቸውን እንግልት፣ ድብደባ፣ ቁጣ፣ ስድብ እና የሰው መብት ጥሰት መዝግቡ ሲባሉ የማይመዘግቡ፣ በምትኩ እንደውም የሚቆጡ፣ የተዛባ የተዘበራረቀ የሚናገሩ ዳኞች በተቀመጡበት እንዳሉ አውቀናል። ሸገርም በዚህ ጉዳይ ላይ በሌላ ወሬ ይመለስበታል።